الله الرحمن الرحيم. كحبي لكم لقلت السلام علي اعتبرتكم كنفسي وجسدي وروحي، بل أقول لكم السلام عليكم كما أمرني ربي. والله تعالى يقول في حق ذلك: وإذا حييتم بتحية فحيوا بأحسن منها أو ردوها إن الله كان على كل شيء حسيبا. هيا ردوا سلامي فسلام الله عليكم ورحمته وبركاته. أما بعد عباد الله، عدنا كما وعدنا ولا نزال نتكلم تحت العنوان በጀመርነው ርዕስ ስር እየተናገርን ነው የምንገኘው። ኢንሻአላህ ወርቃማው ስጦታ፣ አላሁ ስብሓነሁ ወተዓላ የሰጠን ስጦታ እስልምና፣ በእስልምና ውስጥ መዋደድ፣ አንድ መሆን፣ በአንድነት መንገድ ላይ መጓዝ፣ እስላማዊ ወንድማማችነት የሚባለውን ነገር ማሰብ። ረሱሉ ሰለላሁ ዐለይሂ ወሰለም ሰሓቦችን ይህንን ሲያስተምሩ ነበር። ከኔ በኋላ ሰዎች መገዳደልን የኔ ሱና አድርገው እንዳይሄዱ እያሉ ረሱሉ ሰለላሁ ዐለይሂ ወሰለም ሰሓቦችን የተግባር ትምህርት ቤት እየከተቷቸው ያስተምሯቸው ነበር ረሱሉ ሰለላሁ ዐለይሂ ወሰለም። كان ذلك في زمن رسول الله صلى الله عليه وسلم. كان الحبيب يوزع الغنائم بين أصحابه. ረሱሉ ሰለላሁ ዐለይሂ ወሰለም በምርኮ ያገኙትን ገንዘብ በሰሓቦች መካከል እያከፋፈሉ ነው። በዚህ መካከል አንድ ክስተት ተከሰተ። ዓብዱራሕማን ብን ሙልጅም የሚባል ሰውዬ ወደ ረሱሉ ሰለላሁ ዐለይሂ ወሰለም መጣና ያ ሙሐመድ፣ አንተ ሙሐመድ ሆይ አለው፣ اعدل فإنك لم تعدل፣ ሐቅ እየሰራህ አይደለም፣ ሐቅ ስራ አለው ረሱሉ ሰለላሁ ዐለይሂ ወሰለም። ومن الذي يعدل إن لم يعدل الرسول صلى الله عليه وسلم? ረሱሉ ሰለላሁ ዐለይሂ ወሰለም ፍትህ ካልሰሩ ማን ነው እሱ ፍትሃዊ የሚሆነው? ማን ነው በመሬት ላይ ፍትሃዊ ከረሱሉ ሰለላሁ ዐለይሂ ወሰለም በታች? هذا تنقص عرض رسول الله صلى الله عليه وسلم። የረሱሉን የአላህን መልእክተኛ ዒርድ፣ የረሱሉን ሰለላሁ ዐለይሂ ወሰለም ክብር በረሱሉ ክብር ላይ ስለተረማመደ ዒቃብ ይገባው ነበር። ይህ ሰውዬ ቅጣት ይገባው ነበር። ረሱሉ ሰለላሁ ዐለይሂ ወሰለም ደነገጡ። فمن الذي يعدل إن لم أعدل፣ እኔ ፍትህ ካልሰራውኝ ማን ነው ታዲያ ፍትሃዊ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ከዛ ቀጠሉና ألا تأمنوني፣ ወደ ሰሓባ ዞሩ ረሱሉ ሰለላሁ ዐለይሂ ወሰለም፣ ألا تأمنوني وأنا أمين من في السماء፣ በሰማይ ያለው ፈጣሪ እኔን አምኖኝ ዋሕይ በእኔ ላይ እያወረደ፣ ቁርአንን دستور السماوات والأرض ይህን የሚያክል ኪታብ በእኔ ላይ እያወረደ እናንተ አታምኑኝም አሉ ረሱሉ ሰለላሁ ዐለይሂ ወሰለም ሰሓቦችን። ከዛ ሰሓቦች بلى يا رسول الله፣ እንዴ እናምኖታለን ያ ረሱላላህ። ከዛ በኋላ ኻሊድ ብን ወሊድ ሰይፉላህ አልመስሉል ከሰፍ ውስጥ ወደዚህ ወጣና يا رسول الله دعني أطير عنق هذا الرجل አለ። ያ ረሱላላህ ተወኝ እስቲ የዚህን ሰውዬ ጭንቅላት ላብርለት አለ። እሱ እንደዛ ሲል የረሱሉ ሰለላሁ ዐለይሂ ወሰለም መልስ ምን ነበር? يا ረሱሉ وما أرسلناك إلا رحمة للعالمين፣ ለእዝነት ቢሆን እንጂ አላክንህም አላህ ስብሓነሁ ወተዓላ ያለው። አንድነት የሚያሳስበው፣ የሙስሊም ወንድማማችነት የሚያሳስበው ያ ረሱሉ ሰለላሁ ዐለይሂ ወሰለም ሁሉን ነገር በትክክል እያደረገ፣ በፍትህ ነገሮችን እያደረገ የመጣው፣ ሰሓቦችን ያስተማረው ነቢይ ምን አለ? ደዑ ተዉት አለ ረሱሉ ሰለላሁ ዐለይሂ ወሰለም። የቁሉነ አነ ሙሐመደን የቅቱሉ አስሓባህ። ይህ ሰውዬ እንግዲህ ሙናፊቅ እንደሆነ ይታወቃል። ድንበር እንዳለፈ ይታወቃል። ምንም መስለሃ እንደሌለው ይታወቃል። መገደል የነበረበት ሰው። ወላኪን ረሱሉ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? የቁሉነ አነ ሙሐመደን የቅቱሉ አስሓባ፣ ሙሐመድ እኮ ሰሓቦቹን እየገደለ ነው ብለው ያስወሩብኛልና ተዉ፣ እንደዚህ አይደለም። እስልምና ሰውን በመግደል ላይ የተመሰረተ ሃይማኖት አይደለም። ስለዚህ አትግደሉት፣ ተዉት አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ሙናፊቅ የሆነ እያወቁ፣ አጥፊ የሆነ እያወቁ ረሱሉ ሰለላሁ ዐለይሂ ወሰለም ግን እንዳይገደል፣ አንድነት እንዳይበታተን፣ የሙስሊሞች አንድነት እንዳይሸረሸር ብለው ረሱሉ ሰለላሁ ዐለይሂ ወሰለም ይህንን ነገር እንደዛው እንዲቆይ ያደረጉት። ወመዐ ዛሊክ ለዚህ ለአንድነት፣ ለእስልምና አንድነት ሰሓቦችም ኸሊፋዎችም በበኩላቸው ያለውን ደማቸውን እያፈሰሱ ወላሂ ትልቅ ነገር ነው የከፈሉት። አቡበክር ሲዲቅ ረዲየላሁ ዐንሁ ወአርዳ። አቡበክር ሲዲቅ እኮ በእስልምና ላይ የሙስሊሞችን ሰፍ አንድ ለማድረግ ብሎ፣ ያ አላህ፣ የሙስሊሞችን ሰፍ አንድ ለማድረግ ብሎ አቡበክር ሲዲቅ በጣም ትልቅ ነገር ነው የሰራው። ዒባደላህ ወላሂ አለ። እንግዲህ ሙርተዶች በዝተው ነበር በዛ ሰዓት ላይ። ሙሰይለመተል ከዛብ ከግማሽ በላይ ህዝቡን ወሰደ፣ ሌላኛውን በዛ በኩል ወሰደ፣ ሌላኛውን በዚህ በኩል ወሰደ። ይሄ እንደዚህ የወሰዱት እያለ አቡበክር ሲዲቅ ምን አለ?
ፊት ለፊት ላይ ቆመና ሚንበር ላይ ወላሂ አቡበክር ሲዲቅ እያለ እስልምና አይጠፋም አለ። አቡበክር ሲዲቅ እያለ በመሬት ላይ የሙስሊሞች አንድነት ዛሬ አይበተንም አለ። ሙስሊሙ አቡበክር ሲዲቅ መሬት ላይ እያለ ሌላ ነገር አያመልክም። ሙስሊም በአንድነት ኻሊቀል ከውንን እያመለከ እንደዚሁ ቀብር እገባታለሁ እንጂ አቡበክር ሲዲቅ መሬት ላይ ያለ የሙስሊሞች አንድነት አይሸረሸርም አለ። እንደዛ ለዛ ስራ እየለፋ እየተጋ በአላህ መንገድ ላይ 2 ዓመት እንደዛ ከለፋ በኋላ የአላህ ስብሓነሁ ወተዓላ ሐቅ መጣበት፣ የቂን መጣበት፣ እንደዛው ሄደ። ነዓም፣ አልሙስሊሙ አኹል ሙስሊም፣ አረሱሉ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ አልሙስሊሙ አኹል ሙስሊም፣ ሙስሊም እኮ የሙስሊም ወንድሙ ነው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ላ የዝሊሙ ወላ የሕቂሩ፣ ሙስሊም የበታች አንደኛውን የበታች አያደርግም። ሙስሊም አንደኛው በአንደኛው ላይ ወላ የቢዕ ባዕዱኩም ዐላ በይዕ ባዕድ። ሀዛ ይሄ የተደረገው ለምንድን ነው? አንደኛችሁ በአንደኛችሁ ንግድ ላይ እንዳይነግድ፣ አንደኛችሁ በአንደኛችሁ ገበያ ላይ እንዳይገበያይ፣ አንደኛችሁ የጠየቃትን ሴት ድጋሜ እሱ ሄዶ እንዳይጠይቅ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ ምንን ለማምጣት ተፈልጎ ነው? ምንን ለማድረግ ተፈልጎ ነው? አንድነታችን፣ ፍቅራችን፣ ወንድማማችነታችን እንዳይሸረሸር ተፈልጎ ነው ረሱሉ ሰለላሁ ዐለይሂ ወሰለም ይህንን የሚያደርጉት። አይደለም በጊዜው የነበሩትን፣ አይደለም በጊዜው ያሉትን ሰዎች፣ ረሱል ሰለላሁ ዐለይሂ ወሰለም ያላዩትን ሰዎች ያፈቅሩ ነበር። ያላዩትን ሰዎች ወንድሞቼ እያሉ ረሱል ሰለላሁ ዐለይሂ ወሰለም ያለቅሳሉ። ሀዛ የሲራ ኪታቦች ላይ ብዙ ጊዜ ሲጠቀስ እንደምናየው ረሱሉ ሰለላሁ ዐለይሂ ወሰለም በመሬት ላይ ተቀምጠው አፈር እየጫሩ اشتقت إلى إخواني፣ አላህ፣ اشتقت إلى إخواني፣ ወንድሞቼ ናፈቁኝ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። የትኞቹ ወንድሞቹን የናፈቁት ረሱሉ ሰለላሁ ዐለይሂ ወሰለም? ያላያቸው ሰሓቦች ከጎኑ ነበሩ ረሱሉ ሰለላሁ ዐለይሂ ወሰለም። የዛ ሰዓት ላይ ምን ይሉታል? يا رسول الله أولسنا إخوانك፣ እኛ ወንድሞች አይደለንም እንዴ? እኛ ከጎንህ አይደለንም ይሉታል ሰሓቦች። وأما الرسول صلى الله عليه وسلم فيجيبهم إخواني الذين يؤمنون بي ولم يروني፣ ወንድሞቼ ማለት እኮ ከኔ ኋላ የሚመጡ ሰዎች አሉ። እነዛ በእኔ የሚያምኑ፣ ሳያዩኝ በእኔ የሚያምኑ ሰዎች አሉ። እነዛ ወንድሞቼ ናቸው ይናፈቁኝ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ያ ረሱለላህ፣ እኛም እርስዎን ናፍቀንዎታል። ያ አላህ፣ አላህ ስብሓነሁ ወተዓላ ከረሱሉ ሰለላሁ ዐለይሂ ወሰለም ጋር በዛ በጀነት ውስጥ ይሰብስበን። ይህን ያህል መሐባ ነበራቸው ረሱሉ ሰለላሁ ዐለይሂ ወሰለም። አይደለም ላዩት፣ አይደለም ከጎናቸው ላለው ዑመር፣ ከጎናቸው ላለው አቡበክር ስዲቅ፣ ከጎናቸው ላለው ዓሊይ ብን አቢ ጣሊብ ተዉና እኛን ላላዩት ለእኛ እንኳን ይህን ያህል ፍቅር ነበራቸው ረሱል ሰለላሁ ዐለይሂ ወሰለም። እኛ ዛሬ ሙስሊም ወንድማችን አላህ እያለ፣ ሱብሓነላህ እያለ፣ አላሁ አክበር እያለ ሰላሙ አለይኩም እንኳን፣ ያ አላህ፣ ሰላሙ አለይኩም እንኳን ሊከብድን ይችላል። ኢንሻአላህ በሚቀጥሉት ፕሮግራሞች ውስጥ ያው ነዋቅድ አልወሕዳ ወልኡኹዋ የሚባሉትን ነገሮች በሰፊው እናያለን ኢንሻአላህ። ግን ይሄ ነገር ሊያሳስበን ይገባል። ወንድማማችነት የሚባለው ነገር እነዛ ከኛ በፊት የነበሩት ሰለፎቻችን፣ ከኛ በፊት ያለፉት ትላልቆች ዑለማዎች ይህን ነገር በጥሩ ሁኔታ ይዘውት ነበር። አማ ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳ፣ ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳ በዓለም ላይ እንደዛ ፍትህን ያሰፈነ፣ ጥሩ የሰራ ጀግና ሰውዬ ነበር ዑመር ብን ኸጣብ ረዲየላሁ ዐንሁ ወአርዳ። ሐታ ዐንደ መማቲ፣ ሊሞት አካባቢ ሁላ ብሎ ዑመር ብን ኸጣብ ጀብድ ነበር የሰራው፣ ታሪክ ነበር የሰራው። ኢንሻአላህ ዑመር ብን ኸጣብ ያደረገውን፣ ለእስልምና ያበረከተውን፣ የሙስሊሞቹ ወንድማማችነት፣ የሙስሊሞች አንድነት ምን ያህል ሲያስጨንቀው እንደነበረና ምን አይነት ታሪክ፣ ምን አይነት አሻራ አሳልፎ እንዳለፈ ኢንሻአላህ በሚቀጥለው episode ኣችን እናያለን። هذا وصلى الله على نبينا محمد وعلى آله وصحبه أجمعين.